ኢትዮጵያ ለሺህ ዓመታት ዓለምን ጥላ ስለተኛች ዓለምም ረሳት። ሺህ ዘመናትን የለወጥን ብንሆንም የማንነታችን ቅንበራ ያለ ለውጥ በመኖሩ የዘመን ለውጣችን ከግዕዛዊ ሽግግርነት በዘለለ ፋይዳነቱ አልታየኝም። ዘመን መለወጥ በብዙ ሀገራት ህዝቦች ዘንድ ከጥንት ጀምሮ የሚታይ ክንውን ነው። ከቀዲም ስልጡን ህዝቦች መካከል ማያውያን ጠቅላይ ህዋውን ያማከለ የዘመን አቆጣጠር አላቸው። ጎርጎሮሳውያን ተብሎ የሚጠራው የአውሮፓውያን የዘመን ፍሰትም አለ። ኢትዮጵያም ራሷን ነጥላ የምትታወቅበት የዓመት መለወጫ ቀመር አላት። ሆኖም በኢትዮጵያችን የዘመን ለውጥ ባህል ውስጥ የአስተሳሰብ ለውጥና ጠንካራ የክንዋኔ እድገተ ባህል እምብዛም ስለማይታይ ዓመቱ ዘመኑን ጠብቆ በተከሰተ ቁጥር እየቆጠርን ከማለፍ ባሻገር ጠብ የሚል ፍሬ አናፈራበትም። ብዙዎቻችን በየዓመቱ መባቻ በተደጋጋሚ የምናከናውነው አዲስ ተግባር ቢኖር አዳዲስ እቅዶችን መንደፍና አማካኝ ህልሞችን ማለም ነው። ህያው በሆነ ድርጊት የሚገለጸው የእቅዳችን ክፍል ግን ኢምንት መሆኑ ድብቅ አይደለም። ይህ ውጥንን ያለመተግበር ስነ ልቦናዊ ህመም ሲወርድ ሲዋረድ የተላበስነው ውርደ ባህል ወይም bad culture በመሆኑ ዘንድሮ መስመር ካላስያዝነው ነገም የበይ ተመልካች ከመሆን የማይፈውሰን የማይለውጠን የማንነት አካል ጉዳት ይሆናል። የዘመን መለወጥ ከማንነት ለውጥ ጋር አብሮ የማይሄድ ከሆነ የዘመን ለውጥ ብቻውን ህይወት አልባ ግዑዛዊ ሽግግር ይሆናል ማለት ነው። ለውጥ ግን ምንድን ነው? ተፈጥሮ የማይለወጡ በሆኑ ሳይንሳዊ ህጎች የተዋቀረች ናት። ሁሉም የተፈጥሮ ግንጣዮች በሳይንስ ቤተ ሙከራዊ ፍተሻ ወይም በቁጥር ፍልስፍና ይብራራሉ። በዕለታት መካከል ምሽት አልባ ሁለት ቀናት ተከታትለው አይመጡም። አንድ ህፃን እርግዝናን ሳያልፍ ሰው አይሆንም። አይናችን እግራችን ላይ አይወጣም። ሌላም ሌላም። የሳይንስ እድገት በርካታ የተፈጥሮ እውነቶችን እንዴት እንደተሰሩ እንድናውቅ አቅም ሰጥቶናል። ስለ ሁሉም ጉዳዮች ሳይንሳዊ ሆነን መረዳት ችለናል። ህይወት ያላቸውን ፍጡራን ስናስብ የምናየው አለ። የእንስሳት ዓለምን እስኪ እናስቀድም። ሁሉም እንስሳት የራሳቸው ነፃ ምርጫና የመምረጥ ተፈጥሮ የላቸውም። ለተፈጥሮ ፍላጎቶቻቸው ያለምንም ማወላወል ተገዢ ናቸው። እንስሳት በባዮሎጂ ህግጋት ስር በወጥነት መተንተን ስለሚችሉ ባዮሎጂካዊ ማሽኖች ናቸው ብንል ይገልጻቸዋል። የሰው ልጅም የእንስሳትን ባህሪ ያንጸባርቃልና በዚህ የባዮሎጂ ቁስ አካላዊ ተፈጥሮ እንስሳ ነው ማለት ይቻላል። የሰውነት አወቃቀሩና የስሜት ፍላጎቱ ሳይንስ አጠቃሎ ይተነትነዋል፣ ይገነዘበዋልም። የምግብ ረሃቡ ከእሱ መሻትና አለመሻት ጋር አይገናኝም። የአተነፋፈስ ባህሪውም እንዲሁ ከባዮሎጂካዊ ግንባታው እንጂ ከነፃ ምርጫው አይቀዳም። ይሁን እንጂ የሰው ልጅ ከእንስሳትም ሆነ ከሌሎች የህዋ ፍጥረቶች ሁሉ የሚለየው ብቸኛ ተፈጥሮ አለው። ይህ የሰው ልጅ ተፈጥሮ በምናብና በሞራል እሴቶች ይገለጻል። ምናብን እንመልከት። የሰው ልጅ ምናብ ትልቅ ስልጣኔን እንዲፈጥር ያስቻለችው ተፈጥሮ የለገሰችው ብቃት ሆኖ የማሰብ ክሂሉን በመጠቀም ውስብስብና ረቂቅ የሆኑ ጉዳዮችን መመርመርና መረዳት ችሏል። አስደማሚ የሳይንስና ቴክኖሎጂ ፈጠራዎችንም አምጦ ወልዷል። በየጊዜው እያደጉና እየተሻሻሉ የመጡ ተአምረ ስልጣኔዎችን አስመዝግቧል። ታሪኩን ከጥንት ጀምሮ በማስቀረትም በሺህ ትውልዶች መካከል የተቀጣጠለ ዥረት መሆን ችሏል። ወደ ትናንትም ሆነ ወደ ነገ አሻግሮ ለማየት የሚያስችለው የምናብ ክህሎቱ ያለፈውን ታሪክ እየተማረ በእውቀት ላይ ተመስርቶ ስለመጪው እንዲገምት በማድረግ ከፍተኛ የስልጣኔ እድገትን እንዲፈጥር አስችሎታል። ከምክንያታዊ ማንነቱ ብዙ ፍልስፍናዎችን አመንጭቷል። ከቤተ ሙከራ ፍተሻዎቹም አዳዲስ የቴክኖሎጂ መንገዶችን ቀርጿል። የሰው ልጅ የምናብ ስሌት ነገሮችን ከብዙ አቅጣጫ እንዲመለከት አስችሎታል። የትኛውን የመረዳት ስፍረ ሚዛን ልከተል ብሎ በመጠየቅም አማርጦ እንዲማር እድሉን ሰጥቶታል። የህይወትን ተፈጥሮ ልመርምር ወይም የግዑዙን ተፈጥሮ አሰራር ልረዳ ብሎ ማማረጥም አስችሎታል። በዚህ ረገድ የሰው ልጅ ተፈጥሮ ልዩ ነው። የሰው ልጅ በውስጡ ምን እንደሚያስብና ምን እንደሚፈልግ መረዳት አንችልም። እያንዳንዱ ሰው በራሱ የሀሳብ ምህዋር ውስጥ ይዋኛል። ሀሳቡን ሲያወጣና በድርጊቱ ስናየው ካልሆነ በስተቀር ከዛ ውጭ ያለውን ወደ ነገ የሚወስደውን የምናብ ብቃቱን አናውቀውም። ብዙ የተመራመሩ የስነ ልቦና ምሁራን የምርምራቸውን ግኝቶች አቀናብረውና የብዙዎቻችንን ባህሪ መሰረት በማድረግ በቀጣይ ምን ልናደርግ እንደምንችል የሚረዱት አሉ። ይህም የእውቀትና የምናብ ብቃታችንን መጠቀም ስለምንችል ነው። የሰው ልጅ በዚህ የምናብና የአሳቢነት ብቃቱ የትኛው የተሻለ ነው የሚለውን ይመለከትበታል። ትክክልና ስህተት በሚሉ ጎራዎች መሃልም እንዲመዝን ያስችለዋል። እንስሳት ግን እንዲህ አይነቱን የመምረጥ ተፈጥሮ ያልታደሉ ቀጤ መስመራዊ ፍጥረት ናቸው። የሰው ልጅ የተፈጥሮን፣ የስርዓትንና የህይወትን ዙሪያ ጥምጥም ለመረዳት ሲችል፣ እንስሳት ግን ከውልደት እስከ ህልፈታቸው በአንድ አቅጣጫ ነው የሚጓዙት። እኛ የሰው ልጆች እንስሳት ምን እንደሚፈልጉና ወዴት እንደሚጓዙ ስለምናውቅ ቀድመን መዳረሻቸውን እንረዳለን። ለዚያም ነው የሰው ልጅ በእንስሳ ላይ የበላይነት ልዕልና መጎናጸፍ የቻለው። በዚህ አውድ እንስሳት ምንም አይነት የማሰብ ተፈጥሮ የላቸውም ማለትም አይደለም። ቀጤ መስመራዊ ስለሆኑ አስተሳሰባቸው ከፍላጎቶቻቸው መሳካት ጋር ብቻ የተቆራኘ እንጂ ውስብስብ ምናብ ያዳበረ አይደለም ለማለት ነው። የሰው ልጅ ግን ለምናብ ወሰን የለውም። በሀሳብ ውቅያኖስ ውስጥ በመዋኘትና በማሰስ የቁሳዊ ዓለም ኑሮውንና አኗኗሩን ሊለውጥ ይችላል። የሞራል እሴትን እንመልከት። ሁለተኛውና በሰው ልጅ ላይ በብቸኝነት የምናገኘው ተፈጥሮ የምግባር እሴቱ ነው። ይህ እሴቱ መልካምና መጥፎ በተሰኙ ጎራዎች የሚለካ፣ ጠንካራ ማህበረሰብ ለመስራት ያስቻለው የባህል መንገድን የሚቀይስበት ገጽታው ነው። በዚህም ምርጫ አለው። የሰው መጥፎና ጥሩ እንላለን። ቃሉ ምግባራዊ ክብደት ባለው ደረጃ ማለት ነው። የእንስሳትን መጥፎና ጥሩ ልንል ግን አንችልም። እንስሳት ብቻ ብለን እናቆማለን። ምክንያቱም ሁሉም በአንድነት ተመሳሳይ መንገድ ስለሚከተሉ። የሰው ልጅ ግን እልፍ አይነት የአኗኗር ዘይቤ አለው። ሁሉም በየራሱ የማየትና የማወቅ ምርጫ አለው። በጎነትና እኩይነት የሚሉ የማንነት ደርዞችንም መመርመር ይችላል። የሰው ልጅ በተመለከተ ከነዚህ ሁለት ባህሪያቱ ማለትም ከምናባዊ ብቃቱና ሞራላዊ እሴቶቹ ተነስተን ስለ ለውጥ እናስባለን። ሰው በምናቡ የፈለገውን የህይወት ሰፈርና የሞራል ብርሃን ይሰራል። ምን አይነት ሰው ልሁን ብሎ ከመጠየቅም የሚደርስበትን ቀድሞ በማጤን እንቅስቃሴውን ያጠራል። በደመ ነፍስ ሳይሆን በስሌት ምናቡ ቀምሮ አቅሙን መዝኖ ተግባራዊ ማድረግ የሚችለውን ለይቶ ውጥኑን ለማሳካት ይንቀሳቀሳል። ምናቡ እንዳዘዘውና የማለም አቅሙ እንደፈቀደለት ተዘርግቶ ጥፋትንና ጎጂ ነገርን እንዳይፈጥር ደግሞ የሞራል እሴቶቹ አጥር ሆነው ይወጥሩታል ወይም ይገድቡታል። በመወጠርና በመገደብ መሃል በሚፈጠረው ግጭት ውስጥ ለውጥ ይፈጠራል። ግጭት ጡዘትን፣ ጡዘት ደግሞ እምቅ አቅም ስላለው ለውጥን ይፈጥራል። እንግዲህ ወደ ቀደመ ነገራችን እንመለስ። ለውጥ ምንድነው ብለን ስንጠይቅ ለውጥ እንዲህ ባለ ደረጃ የስነ ልቦናዊ ማንነት የሚገለጽ ሂደት ነው። ባዮሎጂካዊ እኛነታችን አይቀየርም። ለውጥን የምንረዳው መሻት የሚለውን ጉዳይ ስናነሳ ነው። መለወጥ እንደምንችል የሚገባንም በዚሁ ጊዜ ነው። በምናብ ሀሳብና በሞራል እሴት ፍልስፍና ቅኝቶች ስንቃኝ በየቀኑ ከውስጣችን የሚታይ ውብ የለውጥ ዜማ ይወለዳል። አጋጣሚን መፍጠር ወይስ የተፈጠረውን መጠቀም? የድሃና የሀብታም፣ የአዋቂና ወግ አጥባቂ፣ የመሪና ተመሪ፣ የአማኝና ከሃዲ ልዩነት ያለው ከእያንዳንዱ ሰው ነጻ ፍቃድ ውስጥ መሆኑ አይጠፋንም። ከሀብታም ቤተሰብ የተወለደ ልጅ ሁል ጊዜ ሀብታም ሆኖ ይቀጥላል ማለት አይደለም። ቢቀጥል እንኳን የሀብታምን ፍሬ ነገር ለማስተዋልና ለማጣጣም ከሌጣው አውድማ መጀመሩ ወሳኝነት አለው። እያንዳንዱ ሰው ምንም ሳይኖረው ከባዶ ሜዳ እንዲጀምር ቢደረግ በየግሉ በሚፈጥረው ብርቱ ጥረት ልዩነት ያመጣል። ጉዳዩ ልክ እንደ ሩጫ ውድድር ማለት ነው። ተመሳሳይ አቋም እንዳላቸው የታመኑ ሯጮች ከእኩል የመነሻ መም በተመሳሳይ ሰከንድ ውድድር እንዲጀምሩ ይደረጋል። አሸናፊ የሚወሰነው በሯጩ የግል ብርታትና ክህሎት ላይ ተመስርቶ ነው። የተለየ መተት ወይም ተአምር ስላለው ነው ብሎ ማንም አያስብም። እንደ ሀገርም ካሰብነው ተመሳሳይ ነው። ሀገራት እንዴት እንዳደጉ ለታሪክ ቀና ስሜት ያለው የምሳሌ ተማሪ ይረዳዋል። ብዙ ትጋት፣ ጥረትና ተግባር ላይ የጸኑ በቂ የትውልድ አካሎች አባላት እስካሉ ድረስ ሰፊው ሀገር መለወጥ ይችላል። ይህ የሚሆነው ግለሰቦችም ሆነ ትውልዶች የምናባቸውን ልክ በማስፋትና የሞራላቸውን እሴት እንደ ካስማ አጥልቀው በመትከል በሚወስዱት የለውጥ ዝላይ ነው። የጆን ኤፍ ኬኔዲ ወንድም ቦብ ኬኔዲ እምብዛም ባናውቀውም አሜሪካ ያጣችው ሁነኛ መሪ ይመስለኛል። ቦብ ኬኔዲ አሜሪካውያን ዛሬም ድረስ የሚቆጩበት ቀድሞ ሩቅ የተራመደ አሳቢ ነበር። መሪ ለመሆን እንቅስቃሴ በጀመረ ጊዜ ከጥቁሮችና ከዘረኞች ነጮች ውጭ የነበሩ ሁሉ በፍቅር ያመኑትና ያከበሩት እጩ ተወዳዳሪ ነበር። እንደነ ዋሽንግተን ካሉ የአሜሪካ መስራች አባቶች በኋላ አሜሪካውያንን በአንድነት ያገናኘ ወጣት ነበር። በወቅቱ በሰው እጅ ሕይወታቸው ያለፈውን ታዋቂ የለውጥ አቀንቃኞቹ ማርቲን ሉተር ኪንግ እና ማልኮም ኤክስ እንዲሁም ወጣቱ ፕሬዝዳንት ጆን ኤፍ ኬኔዲ በሞቱበት ማግስት ተስፋን የዘራና መቻቻልን የሰበከ ልበ ትልቅ ሰው ነበር። ዘመኑ የአሜሪካውያን ገናናነትና የምናብ ስፋት የታየበት ቢሆንም በሞራል ቀውስ አፋፍ ላይ የወደቁበትም ጊዜ ነበረ። ይህንን ዘለግ ብሎ የወጣ የተስፋና የሞራል ምሰሶ ጥላቻና ክፋት ጨለማውን ጣለበት። ደግ አይበረክትም እንዲሉ በአጭር ተቀጨ። ክስተቱ የሁሉንም ልብ የሰበረ መርዶ ሆኖም አለፈ።
ነገር ግን ለውጥ በየዘመኑ የሚመጣና የሚሄድ፣ የሚገኝና የሚታጣ አጋጣሚ ነውና ይቀጥላል። በየጊዜው ጥሩ አጋጣሚዎች ይፈጠራሉ። በጥንቃቄ ተንከባክበን ካልተጠቀምንባቸው ድንገት በሚወነጨፍ ስንጣሪ ሊከስሙ ይችላሉ። ዳግም አንመለስባቸውም። የዓለም ልዕለ ሀያል የሆነችው አሜሪካ ከዚህ ተወዳጅ እጩዋ ቦብ ኬኔዲ 1968 በኋላ አሁንም ድረስ ሁሉን አቀፍና ለሁሉ መሆን የቻለ መሪ ለማግኘት አዳግቷታል። ታዲያ በኢትዮጵያም ውስጥ አጋጣሚዎች ፈጥነው ይከሽፋሉ። ባለፉት 50 ዓመታት የፈነጠቁ የለውጥ ንጋቶችም ነበሩ። እንደ ምሳሌነት የ66ቱ አብዮት፣ የ83ቱ ለውጥ፣ የ97ቱ ፍካትና የአዲሱ መንግስት ክስተት እንደ ጥሩ አጋጣሚ የሚታዩ ወሳኝ አጋጣሚዎች ነበሩ። ሆኖም ሁሉንም በትክክል አልተጠቀምንባቸውም። ለምን ቢባል በተደጋጋሚ መሳሳት የምን ምልክት እንደሆነ መገምገም ስላቃተን፣ የለውጥ አጋጣሚዎችን በትክክል የመጠቀም አዲስ የአተያይ ባህል መውለድ ስለከበደን፣ ችግራችን በትክክል አለመጠቀም እንጂ አጋጣሚዎችን መፍጠር አይደለም። ስለዚህ እንደ ለውጥ ዋና መፍትሄ የማስበው የምንፈጥራቸውን አጋጣሚዎች በዘላቂነት ፋይዳዊ ስለማድረግ አጽንኦት መስጠት እንዳለብን ነው። ዛሬም እጃችን ላይ ያለውን እድል ላለማባከንና የተፈጠረውን አጋጣሚ ለመጠቀም ቀኑ አልመሸም። ህይወት የሚሻሻለው በአጋጣሚ ሳይሆን በለውጥ ነው። የተከበራችሁ ውድ አድማጮቼ፣ ይህንን ጽሁፍ ከዶክተር ምህረት ደበበ Mindset መጽሐፍ ወደ እናንተ ያደረስኩት በአዲስ ዓመትና ለውጥ ዙሪያ ያለን አመለካከት ላይ የተወሰነ ግንዛቤ ይሰጠናል ብዬ በማሰብ ነው። ብሩህ ዓመት ተመኘውላችሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ ጋብዟችኋለሁ። መልካም ዘመን ይሁንላችሁ። ቸር ያክርመን።